ሰላም ሰላም፣ እንደምን አላችሁ? ውድና የተከበራችሁ የስኬት ሚዲያ ዩቲዩብ ቻናል ቤተሰቦቻችን ተመልሰን በድጋሚ መጥተናል። በዛሬ ቪዲዮአችን ላይ እጅግ በጣም አስደናቂ ነገር እንነግራችኋለን። በአረብ ሀገራት፣ በአሜሪካ፣ በካናዳ፣ በዓለም አቀፍ ላይ የምትኖሩ እንዲሁም በሀገራችን ኢትዮጵያ የምትኖሩ ሰዎች 50 ቆርቆሮ ቤት ለመስራት ብንፈልግ ምን ያህል ይፈጃል የሚለውን እዚሁ ዝርዝር አድርገን የምንነግራችሁ ይሆናል። መጀመሪያ ቦታው፣ ከዛ ድንጋዩ፣ አሸዋው፣ ኮረቱ፣ ቆርቆሮው በአጠቃላይ ምን ያህል ይፈጃል የሚለውን በዚህ ቪዲዮ ላይ የምታገኙት ይሆናል። ውድና የተከበራችሁ የስኬት ሚዲያ ዩቲዩብ ቻናል ቤተሰቦቻችን፣ ቻናላችን ስለ ቢዝነስና ኦንላይን ስራዎችን ለእናንተ የሚያቀርብ ነው። ዩቲዩብ ላይ ይጠቅማል ብለን የምናስባቸውን ቪዲዮ share የምናደርግበት ዩቲዩብ ቻናል ነው። Please ሁላችሁም በርቱ ብላችሁ አስተያየታችሁን ስጡ። Like ና share ና subscribe ማድረግም እንዳትረሱ ባደራ እናሳስባለን። 50 ቆርቆሮ ቤት ለመስራት ምን ያህል ይፈጃል? በአሁን ሰዓት ላይ ያለውን ገበያ አጥንተን ምን ያህል እንደሚፈጅ የምንነግራችሁ ይሆናል። ያው ገበያው ተለዋዋጭ ነው። ዛሬ የሰራነው ቪዲዮ ከሳምንት በኋላ ወይ ከ2 ቀን በኋላ ዋጋው እጥፍ ጨምሮ ልታገኙት ይቻላል፣ ወይም ከዛ በላይ ሊሆን ይችላል። 50 ቆርቆሮ ቤት ለመስራት የሚያስፈልገን የመጀመሪያው ቦታ ነው። ቦታውን በጣም በጥሩ ቦታ መምረጥ አለብን። ቦታ መምረጥ ስንል ለምሳሌ ገደላማ፣ ቁልቁለት፣ ረግረግ ከሆነ እዛ ላይ የሚሞላ ኮረት ወይም ድንጋይ ያስፈልጋል። ስለዚህ የመረጣችሁት ቦታ ገደላማ ወይም ቁልቁለት ወይም ኮረት የሚያስፈልገው ከሆነ አራት አምስት ሲኖትራክ ተጭኖ መጥቶ ያንን ገደላማ ቦታ ድንጋይ ሞልቶ ስለሚፈጅ፣ የአንድ ሲኖትራክ ዋጋ ደግሞ በጣም ብዙ ስለሆነ ከምትመርጡት ቦታ አንጻር ያለው ዋጋ ይጨምራል። እኔ ግን ጥሩ ቦታ ለመረጣችሁት ዋና ዋና ወጪውን ነግራችኋለሁ። 50 ቆርቆሮ ቤት ለመስራት በመጀመሪያ ቆርቆሮ ያስፈልጋል። ቆርቆሮ አሸንዳ የሚቆራረጥ ሲባል ወደ 60 ቆርቆሮ ያስፈልጋችኋል። ስለዚህ የአንድ ቆርቆሮ ዋጋ በአሁን ሰዓት ላይ ወደ 800 ብር ነው። በአጠቃላይ ወደ 70 ሺህ ብር ለቆርቆሮ መያዝ አለባችሁ። ምክንያቱም ቆርቆሮ ሲቆራረጥ፣ ሲሰራ፣ ሲገጠም፣ ሲነቀል አጠቃላይ የሚፈጀው ስላለ በዛ አድርገን ቆርቆሮ መግዛት ወደ 70 ሺህ ብር ያዙት። ሌላኛው ሚስማር ነው። ሚስማር አጠቃላይ 10 ካርቶን ያስፈልጋል። 10 ካርቶን ሚስማር ያስፈልጋል። 10 ካርቶን ሚስማር የሚያስፈልገው ደግሞ ለሚመታው፣ ለአጥሩ፣ ለበሩ እንዲሁም በአጠቃላይ ላለው 10 ካርቶን ሚስማር አስፈላጊ ነው። አጠቃላይ ካርቶን ሚስማሩ ወደ 5,000 ብር ይሆናል። 5,000 ብር 10 ካርቶን ሚስማር አስፈላጊ ነው። ወደ 6,000 ብር አድርጋችሁ ያዙት። ምክንያቱም የየጊዜው የሚስማር ዋጋ ስለሚጨምር በካርቶን የሚሰሩት ሚስማር ዋጋዎችም ይጨምራሉ። ስለዚህ የሚስማር ዋጋው ይሄን ይመስላል። ሌላኛው ብሎኬት ነው። ብሎኬት እንግዲህ በጣም አስፈላጊ በሆነ material ወይም ለቤት መስሪያ ተብሎ ከሚጠቀሙት አንዱ ነው። ምክንያቱም የጭቃ ቤት ቀርቷል። የጭቃ ቤት ስታቦኩ፣ ስትጠብቁ፣ ስጋግሩ ጭቃው ሲለጠፍ ቆይ ቦካ አልቦካ ሲባል እጅግ በጣም ብዙ ጊዜ ስለሚፈጅ የጭቃ ቤት መስራት አቁም። አሁን ላይ ገበያው ላይ ያለው የብሎኬት ቤት ነው። ስለዚህ ብሎኬት በጣም አስፈላጊ ነው። ስለዚህ ብሎኬት በአጠቃላይ የሚያስፈልጋችሁ 80 ብሎኬት ነው። ስለዚህ 80 ብሎኬት ወደ 260 ሺህ ብር ይፈጃል ማለት ነው። ስለዚህ 80 አጠቃላይ መኪና ብሎኬት ያስፈልጋችኋል። ስለዚህ ወደ 260 ሺህ ብር ይፈጃል። 80 ብሎኬት ስላችሁ አንድ ፍሬ ብሎኬቱን ሳይሆን በአጠቃላይ 3250 ብሎኬት ማለት ነው። በፍሬ ስቆጥሮት 3250 ብሎኬት ያስፈልጋችኋል። ወደ 250 ሺህ ብር ያስፈልጋችኋል። ሌላው ድንጋይ ነው። ድንጋይ ወሳኝ ነው። ድንጋይ ደግሞ አምስት ሲኖትራክ ወደ 65 ሺህ ብር ያስፈልጋችኋል። አምስት ሲኖትራክ ተመላልሶ የሚደፋው ድንጋይ ወደ 65 ሺህ ብር ያስፈልጋችኋል። ሌላኛው አሸዋ ነው። አሸዋ አራት ሲኖትራክ ወደ 61 ሺህ ብር ያስፈልጋችኋል። አሸዋ ተመላልሰው አራት ሲኖትራክ ከነ አሸዋው ከሚገዛው 61 ሺህ ብር ያስፈልጋችኋል። ሌላኛው ሁለት ሲኖ ጠጠር ነው። ሁለት ሲኖ ጠጠር ያስፈልጋችኋል። ሁለት ሲኖ ጠጠር ደግሞ ወደ 55 ሺህ ብር ይፈጅባችኋል። ሁለት ሲኖ ጠጠሮች ተመላልሰው ከነጠጠሩ ዋጋው ማለት ነው። ሌላኛው ፌሮ ነው። ፌሮ ባለ 8 እና ባለ 10፣ ባለ 12 ያስፈልጋቸዋል። ፌሮ ወሳኝ ነገር ነው። ባለ 8፣ ባለ 10 እና ባለ 12 ያስፈልጋቸዋል። አጠቃላይ ለፌሮ ወደ 160 ሺህ ብር ያዙት። ባለ 8 ፌሮ፣ ባለ 10 እና ባለ 12 ፌሮ ተገዝቶ ማለት ነው። በአጠቃላይ ወደ 160 ሺህ ብር ፌሮ ያስፈልጋቸዋል። ሌላኛው ሲሚንቶ ነው። አንድ ኩንታል 2 ሺህ ብር ነው። በአጠቃላይ ለሲሚንቶም እንደዚሁ ወደ 500 ሺህ ብር ማዘጋጀት አለባችሁ። ምክንያቱም የሲሚንቶ ዋጋ ይጨምራል፣ ይቀንሳል፣ ይጨምራል፣ ይቀንሳል። ስለዚህ ወደ 500 ሺህ ብር ሲሚንቶ ዋጋ ማዘጋጀት አለባችሁ። ሲሚንቶ በረንዳው ሲሰራ፣ ቤቱ ሲለሰን በጣም ብዙ ብዙ ቦታ ላይ ሲሚንቶ ይፈጃል ማለት ነው። ሌላኛው የሚያስፈልጋችሁ እንጨት ነው። እንጨት 40 ሺህ ብር ያዙት። በአጠቃላይ ያለው እንጨት ከመጫኛው 40 ሺህ ብር አድርጋችሁ ያዙት። ባለሙያ እንግዲህ ለ50 ቆርቆሮ ቤት በትንሹ እስከ 500 ሺህ ብር እስከ 600 ሺህ ብር እንደ እጅ ባለሙያቸው ሙሉ finishing ጨርሰው በአሁን ሰዓት ላይ ባለው ገበያ እየጠየቁ ነው። ስለዚህ ከባለሙያ እስከ 500 ሺህ ብር ከላይ እንደነገርኳችሁ ሲሚንቶ ያስፈልጋል። ከዛ ቀጥሎ እንጨት 35 ሺህ፣ ባለሙያ ደግሞ ወደ 600 ሺህ ብር አርጋችሁ ያዙት። ምክንያቱም አሁን ያሉ ባለሙያዎች እንደ ሙያቸው ችሎታ ከዚህ በፊት እንደሰሩት ስራ በአጠቃላይ finishing ሰርተው ሁሉን ጨርሰው ወደ 600 ሺህ ብር ይጠይቃሉ። ሌላኛው መብራት ዝርጋታ ነው። መብራት ዝርጋታ ደግሞ ወሳኝ የሆነ ነው። ማብሪያ ማጥፊያ፣ አምፖል፣ ሌሎችን መብራት ዝርጋታዎች ጨምሮ ወደ 500 ሺህ ብር ይጠይቃል። ስለዚህ መብራት ዝርጋታም ወደ 500 ሺህ ብር አድርጋችሁ ያዙት። በአጠቃላይ ያለው ወጪ ይሄ ነው። ሌላኛው finishing፣ ቀለም፣ መስታወት፣ French door፣ ሌሎች ደግሞ ከባድ ከባድ ወጪዎች ይቀራቸዋል ማለት ነው። ለምሳሌ ቤቱ ከተጨረሰ በኋላ በሚያምር መልኩ finishing ያስፈልጋል። Finishing ከተሰራ በኋላ ደግሞ የሚቀባቡ የሚዘጋጉ በአጠቃላይ ምን ያስፈልጋል? ወደ 1 ሚሊዮን ብር የሚሆን ወጪ ያስፈልጋችኋል። ጽድት አድርጋችሁ finishing፣ ቤቱ ሴራሚክ፣ ባኞ ቤቱ፣ አልጋ ቤቱ፣ kitchen ኑ ምናምን ለመስራት ወደ 1 ሚሊዮን ብር ያስፈልጋችኋል። እነዚህ ወጪዎችን የጠቀስኩላችሁ እኔ ከተሰሩ ሰዎች ጠይቄ አጣርቼ ነው። እነዚህን ወጪዎች ምነግራችሁ ከዚህ በፊት 50 ቆርቆሮ ቤት ሰርተው የነበሩ ሰዎችን ጠይቄ አጣርቼ ነው ለእናንተ ማደርሳችሁ። ከእናንተ ምን ይጠብቃል? ገበያውን ማጥናት፣ በጥሩ ዋጋ ልታገኙበት የምትችሉትን ቦታ መፈለግ፣ እንዲሁም የገበያውን አይነት አጥንታችሁ ገበያውን አስሳችሁ ዋጋ አጣርታችሁ መስራት አስፈላጊ ነው። ከዛ በተጨማሪ ደግሞ እንደየጊዜው ይለያያል። ለምሳሌ ይሄ ቪዲዮ ከዓመት በኋላ እያያችሁት ከሆነ ዋጋው እጥፍ በእጥፍ ጨምሮ ይሆናል። መቀነስ እንኳን ሊሆን አይችልም፣ ግን ጨምሮ ሊሆን ስለሚችል ከጊዜው አንጻር ነው። አንዳንድ ሰዎች የድሮ ቪዲዮን ታዩና ይሄ ዋጋ ከሆነማ እጅግ በጣም ርካሽ ነው እንስራ ትሉኛላችሁ። ነገር ግን የዋጋው ለውጡ በየጊዜው የሚስተዋልና ያለ ነው። ስለዚህ ባለሙያ እንዳትበሉ። አንዳንዶች ባለሙያዎች እንችላለን እንሰራለን እያሉ መስራት የማይችሉትን ዝም ብለው ጊዜያቸውን ይፈጃሉ ማለት ነው። ስለዚህ ባለሙያ መምረጥና መስራት የሚችልን ብቻ ሰው መለየት እጅግ በጣም ተገቢ ነው ማለት። ያ ባለሙያ መለየት አንደኛ በቅልጥፍና ቤታችሁ እንዲያልቅ ያደርጋል። ሁለተኛ በዋጋ ደረጃ በወጪ ደረጃ እጅግ በጣም በአጭር ጊዜ ወጪ እንድትጨርሱ ያደርጋችኋል። ስለዚህ እነዚህ ነገሮች አጣርታችሁ መግባት ተገቢ ነው። ውድና የተከበራችሁ የስኬት ሚዲያ ዩቲዩብ ቻናል ቤተሰቦቻችሁን ለእናንተ ይጠቅማል ብለን ያሰብናቸውን ቢዝነሶች በይበልጥ ደግሞ አረብ ሀገር ላሉ እህቶቻችን እነዚህን ነገሮች ቢሰሟቸው ይጠቅማቸዋል ብለን ባሰብናቸው ደረጃ ቢዝነሶችን፣ ስራዎችን በአጠቃላይ ለእናንተ የምናቀርብ ይሆናል። ለቻናላችን አዲስ ከሆናችሁ እንደተለመደው like እና share ማድረግ አትርሱ። ሀሳብ አስተያየታችሁ እኛን ስለሚገነባን እጅግ በጣም ጠቃሚ ነው ብለን ስለምናስብ እየሰጣችሁን ብታልፉ በጣም ደስ ይለናል። የእናንተ ሀሳብ የእናንተ አስተያየት ለእኛ እጅግ በጣም ጠቃሚ ነው፣ ወይም ለእኛ ስራ እጅግ በጣም አዋጭ ነው። ከዛ በተጨማሪ ለመጨረሻ ጊዜ የምንነግራችሁ ምክር ዋናው ነገር ቤት የሰሩ ሰዎችን ማማከር በአጭር ጊዜ እንድጨርሱና በምንም ዋጋ ሳትጭበረበሩ ቶሎ ቤቱ እንድጨርሱ ያደርጋችኋል። ስለዚህ ቤት የሰሩ ሰዎችን አማክሩ፣ ምን ያህል እንደፈጀባቸው አማክሩ፣ ምን ያህል ወጪ እንዳለባቸው አማክሩና ቤት የሰሩ ሰዎችን አማክሮ መግባት እጅግ በጣም ጠቃሚ ነው ማለት ነው። ስለዚህ የጥናቱን አድርጋችሁ ቤት የሰሩ ሰዎችን አማክራችሁ ሁኔታዎችን ለይታችሁ ግቡበት እንላለን። በቀጣይ ቆንጆ ቪዲዮ እስከምንገናኝ በያላችሁበት ፍቅር፣ ሰላም፣ ጤና እንመኛለን። ስኬቶች ነበርን። ለእናንተ ስኬት ምንጊዜ እንሰራለን። በቀጣይ ቆንጆ ቪዲዮ እስከምንገናኝ ቸር ሰንብቱ።